Hello ሉላ፣ እንዴት ነሽ?
Hello እምዬ፣ ደህና ነኝ። እንዴት ነሽ?
ደህና ነኝ።
እምዬ።
ቃል ግቢልኝ።
ለምን?
ቃል ግቢልኝና እነግርሻለሁ።
ምችለው ከሆነ እሺ።
ሽጉጥ እንድትፈልጊልኝ እፈልጋለሁ።
ምን?
ቃል ገብተሻል።
እምዬ ምን ሆነሻል?
እንድሞት ትፈልጊያለሽ?
ሲያልፍ የምትጸጸችበትን ነገር አታድርጊ።
ወይስ የአባቴ ሞት ውስጥ እጅሽ አለበት?
ምን ማለት ነው? እሺ እፈልግልሻለሁ።
አመሰግናለሁ።
ይሄ የተቀደሰ ሀሳብ።
ምን ሆነሃል?
ውሃ አምጪልኝ።
ምን ሆነሃል?
ምንም አልሆንኩም አልኩ እኮ።
ምንም እንዳልሆንክ ከፈለክማ እልህን ውጭ ነበር ውጠህ መግባት ያለብህ።
እሺ ደህና ነኝ።
እሺ እልህ ሲበርድልህ ትነግረኛለህ።
ሀሳብሽ እንደቀየርሽ ተስፋ አደርጋለሁ።
ዳግመኛ ሀሳብ ስለመቀየር ብታወሪ ለዘላለም ነው እሺ የምጠላሽ።
እሺ ቢያንስ ቀጥሎ ምን እንደምታደርጊ ማወቅ እችላለሁ?
የደከመኝ ሰው ነኝ። ነገሮችን ማብራራት አልችልም። ልብሽ የነገረሽ ልክ ነው።
ተገኝቶልሻል። ግን ቢያንስ 10 ቀን እንኳን ወስደሽ አስቢበት።
ከዚያም በላይ አስቤበታለሁ።
እንደዛ ከሆነ ይደወልልሻል። የቀጠሩሽ ቦታ ሄደሽ ከፍለሽ መውሰድ ትችያለሽ።
በጣም ነው እሺ የማመሰግነው።
ወቂ እንዳላጣሽ ነው እንጂ በጣም እየጸጸተኝ ነው የተስማማሁት። ከመተኮስሽ በፊት ይሄን አስታውሺ። አንቺ ሙሴን ለመግደል የምተኩሽው ጥይት ለእኔ የደስታ ሮኬቴ ነው። እኔ እያመንኩኝ አይደለም።
እኔ ራሱ እያመንኩኝ አይደለም ባክሽ። በነገራችን ላይ የዛን ቀን ደውዬ እሺ ባልለው ኖሮ እስከ ዛሬ ራሱ እሺ አልለውም።
አሁንማ ከዛም አለፈ እኮ። ለማንኛውም እምቢ ብለሽ ስትደረደሪ ወደ ነበረበት ህይወት እንኳን በሰላም ተቀላቀልሽ።
አታሳፍሪ።
ሚስጥር ለጠበቅኩበት ደግሞ አሪፍ ነገር እፈልጋለሁ።
ጉቦ መሆኑ? ኧረ እባክሽ። እና አሁን እኔ ጉቦ ብሰጥሽ የተሻለ ጉቦ ስታገኝ ሚስጥሬ እንደማትሸጭብኝ በምን አረጋግጣለሁ?
ምንም ምክንያት አልሰማሽም። አሪፍ ግብዣ ነው ፈልገው።
እናያለና።
አሁን ወደ ትክክለኛው መስመር እየገባሽልኝ ነው። ሙሴን በአንቺ በኩል በዚህ ፍጥነት አገኘዋለሁ ብዬ አላሰብኩም ነበር።
በህይወቴ እንደዛች የተደሰትኩባትን ቀን አላስታውስም።
እኔ ደግሞ በህይወቴ እንደዛች ቀን የተዋረድኩ መስሎ የተሰማኝ ቀን የለም።
ለምን?
እንዴ ቶሎ እሺ ስላልኩ አስጠልቼ ስልኩን የዘጋህብኝ ነው አይመሰለኝ።
እኔ እኮ በደስታ ብዛት የማደርገውን አላውቅም ነበር። ሙሴ አደረግከው። ጌዲ ጌዲ ጌዲ፣ Hello ጌዲ፣ እሺ አለች። የምን ስራ? የምፈልገውን ነገር ታውቂ የለ እንዴ? እሺ አለችኝ። ወዲያው ነው ዘግቼው ጌዲ ጋር ደውዬ ሁሉ ነገር ነግሬው ትዝ ሲለኝ ወዲያው ደወልኩልሽ።
እንዴ ጌዲ አወቀ እንዴ?
አዎ፣ ችግር አለው እንዴ?
ኧረ የለም። አባዬ እንዳያውቅ ግን መጠንቀቅ አለብን።
ታፍሪብኛለሽ እንዴ?
ኧረ አይደለም፣ ቃሌን አፍርሼ ነው እኔ ከአንተ ጋር ያለሁት። ስለዚህ ራሴ ቀስ በቀስ አለዚህ
ይሄ ብር ፈልጌ ነበር።
ምን ያደርግልሃል?
ዛሬ እሷን ላገኛት እኮ ነው። መቼስ በመጀመሪያ ቀን እንደ ጌዲ አላስከፍላት።
ምን ችግር አለ?
አሬ እሺ፣ መቋጠርማ ባንቺ አያምር።
አንተ እኮ አንዴ ከጀመርክ ማቆሚያ የለህም።
እና እኔ አንቺ ልጅ በመጀመሪያ ቀን ሄጄ ሴት ልጅ ላስከፍል?
ጉረኛ።
እምዬ ግን ጣል ጣል አድርገሽናል።
ደሞዝዬ በእናንተ እንደማልጨክን ታውቃለህ አይደል?
እኔ ብቻ እኮ አይደለሁም፣ ሁሉም እያሉ እኮ ነው እምዬ ጣል ጣል አድርጋናለች እያሉ ነው።
ምን ላድርግ? ምንም እኮ እየተመቸኝ ስላልሆነ ነው። ነገሮችን ለማስተካከል እየተሯሯጥኩ ነው።
አልሰማሽም። እሺ እንዴ በአንቺ ምክንያት እኮ የሰፈራችን መንገድ ሁሉ ጭር እኮ ነው የሚለው።
እሺ በጣም ይቅርታ። ምን ልቀጣ?
በሱ ባይሆን እስማማለሁ።
እሺ ምሳ ላቅርብ?
ማነህ አንተ?
አንተ ራሱ ማን?
ከእምዬ ጋር ምንድን ነው ስታደርግ ያየው?
ምንድን ነው የፈለገው?
ድጋሜ ከእምዬ ጋር ባይ ዋ
ከማን ጋር እንዳለ እያልክ እንደሆነ ግን ታውቃለህ?
ስማኝ በደንብ፣ ከእምዬ ጋር ድጋሜ ባይ ጥርስን ነው የማረግፍልህ፣ ነግሬሃለሁ።
ያሟል።
ወይ ደሞዝ።
እምዬ
አሁን ተለያይተን ምን ነው?
እኔ የምልሽ ማን ነው? ቆይ
ማን?
የሆነ ጥቁር ጢማም ሰውዬ።
ምን ነው?
እምዬ ላይ እንዳትደርስ ብሎ ጓገጭ አይልም መሰለሽ? ልክ ልኩን ነገርኩት።
እና ተጣላችሁ?
እኔማ ሳይገነፍልብኝ ዞር ልበል ብዬ ትቼው ሄድኩኝ። ማን ነው ግን?
ጥቁር ረዥም ጺማም ነው ያልከኝ? እሺ ቆይ መልሼ እደውልልሃለሁ።
እሺ ካወቅሽው ንገሪኝ። እሺ ደግሞ ማን እንደሆንኩና ላንቺ ስል ብቻ ዝም እንዳልኩትም ጨምረሽ ንገሪልኝ ለሱ።
እሺ እደውልልሃለሁ መልሼ።
ወይ
አንተ ነህ?
እኔ ምን?
ደሞዝን ያስፈራራኸው? ምን እያደረክ ነው? ገና ሳምንት ሳይሞላ ቃልህን ማፍረስ ጀመርክ?
ሲያቅፍሽ አይቼ እኮ ነው።
ምን አገባ? ልጅ አይደል?
Hello እምዬ። ሉላይ፣ እኔ እኮ ለክፋት ብዬ ያደረኩት ነገር የለም። በቃ ሳይሆን እናድዳለሁ።
ያንን ሰው ደብድበክ ምንም እንዳልተፈጠረ አለፈች። አሁንስ እንዴት ትለፍህ?
ቆይ እነሱ ወንድ አይደሉ እንዴ? እንዴት ወንድ መታኝ ተናገረኝ ብሎ ለሴት ያቃጥራሉ?
እምዬ እኮ ለእነሱ ሴት ብቻ አይደለችም እናታቸውም ጭምር ናት። ታውቃለህ?
እሱን እንኳን ተይው።
ሙሴ፣ ይህን ስትል የሰማች እምዬ ብትሆን ኖሮ ዳግመኛ አይኗን አታየውም። እሺ
እሺ በቃ አስታርቂኝ፣ ጨንቆኛልን።
ምን ብዬ ነው ታረቂው የምላት? በማይመጣው እኮ ነው የመጣህባት። ቢሆንም እንኳን ራስህ ሞክር።
ከዚህ በላይ ደጋግሜ ከሞከርኩኝ ስልኳን ትዘጋዋለች። በቃ block ነው የምታደርገኝ እኮ።
ለምን ቤት አትሄድም?
አባቷስ?
እሱን እኔ አጣርቼ እነግርሃለሁ።
አሪፍ ሀሳብ፣ ባለውለታዬ ነሽ።
ጉረኛ፣ ይልቅ ጸባይክን አሳምር። ማንኛውም ወንድ እኮ ሊሰማው የሚችለው ነገር ነው የተሰማው። ምንድን ነው ጥፋቱ?
ብዙ የማታውቂው ነገር አለ። ለማታውቂው ነገር ደግሞ ጥብቅና አትቁሚ።
ምንድን ነው የማላውቀው? እስኪ ንገሪኝ።
ሁሉንም ነገር ተቀብሎ እንደሚኖር ቃል ገብቶልኝ ነበር የጀመርነው። ገና ከጅምሩ እንደዚህ ሆኖ ከዛስ?
ቢሆንስ ተነጋግሮ መፍታት አይሻልም?
አንዳንድ የማታስተካኪያቸው ነገሮች አሉ። እኔ ደግሞ በእንደዚህ አይነት ጉዳይ ዳግመኛ ከእሱ ጋር ተቀምጬ ማውራት አልፈልግም።
እንደዚህ ብለሽ ደግሞ የልጁን ቅናት አሳብጀዋሉሽ። ለምንድን ነው የማይሆን ውድድር ውስጥ የምትከቹ?
ይሄ እኮ ለውድድር የሚቀርብ ጉዳይ አይደለም። የእናትነት ህልሜ ከእሱ እንደሚበልጥ ማወቅ አለበት።
ይህንንም እንዲያውቅ እኮ ማውራት አለባችሁ።
አወራን እኮ። ቆይ ስንቴ እንድናወራ ነው የፈለግሽው?
ቢሆንም ብታወሩ አሪፍ ነው።
ሉላም እያምራለች ብላለች። እንግዲህ ሄደህ እግሯ ላይ መውደቅ ነው።
የምረን አይደለማ።
የሉላን ሽምግልና ካልተቀበለች ሌላ ምን አማራጭ አለ?
መቼስ ሂጄ አላጎነብስ።
ተቀላቀልን አባቴ። ናግጨው።
ሂድ እባክህ።
ግን ለፍቅር ይጎነበሳል አይደል? ወይ ለምን የሽዬን አንልካትም?
አዎ አንተን ሰው ብዬ ማማከር ነው።
እና ምንድን ነው የፈለግከው? በየትኛው አስማት እሺ እናስብላት?
እባክህ ተዋት፣ እንደው ሲበርድላት ትመጣለች።
እኮማ እምዬ እንዴ አባቴ ምን እሺ ናርዶስ መሰለች እንዴ?
የሞተ ነገር አቀስቅስ። ይቅርታ አድርጊልኝ።
እሺ ተነስ።
ይቅርታ አደረግሽልኝ?
አዎ ተነስ።
እሺ አመሰግናለሁ።
እሺ ይቅርታ አደረግኩልህ እንጂ
አልደግሞም እምዬ፣ ከዚህ በኋላ አይለመደኝም።
አዎ ይሄ ሌላ ያ ሌላ
እኮ እኔ ራሱ ደንግጫለሁ እኮ ይሄን ሳደርግ። በቃ አልደግሞም።
ሁሌ እኮ ነው እንደዚህ የምትለው።
እሺ ከዚህ በኋላ ከደገምኩት ወደ ህይወትሽ እንደገና አልመጣም።
እወቅ፣ ቃልህ ነው እሺ የሚፈርድብህ። አይቻልም።
ለምን?
ለአንድ ሳምንት ተቀጣ።
እሺ አንቺ ቀፊ።
አይቻልም። ቅጣቱ ማቀፍንም መታቀፍንም ያካትታል።
እሺ አንቺ ካስቻለሽ።
ጉረኛ ያስችለኛል።
አንተ ወንድ አይደለ እንዴ? እንደ ሴት ሄደህ ታቃጥራለህ።
እና
ብንጣላ ኖሮ አንገትህን ነበር መሰብርልህ።
የማንህን እንደሰበርከው?
በል እሺ ውሰደኝ።
አልወስድህም። አታዘኝም። እሺ ና። እንደውም ምፈራ መሰለህ እንዴ? የት ነው የምትሄደው?
ውሰደኝ። እሺ።
አንተ ሰውዬ ግን ቃልህን መጠበቅ ነውር ነው እንደሚመስልህ? ለምንድን ነው ልጁ የምታስጨንቀው?
ምን ነው? ምን አደረኩ?
ምን አገባክ? ልጅ ለእናቱ የገጠመውን ቢናገር ምንድን ነው ችግሩ? መልሰህ እኔ ስልክ ላይ እንዳትደውልሽ ባለጌ። አይንህም ማየት አልፈልግም።
Hello እምዬ፣ hello hello። ምን አይነት አቃጣሪ ልጅ!
አንተ ራሱ ከመጀመሪያው አትማርም እንዴ?
እኔማ አልለቀውም፣ እገለዋለሁ። ዝም አልለው፣ እገለዋለሁ። አልለቀውም፣ እገለዋለሁ።
Hello ጌዲ ድረስልኝ፣ ድረስልኝ።
Hello፣ እንዴ ምን ነው እምዬ?
እቤት ነኝ ያለሁት።
እሺ መጣሁ መጣሁ።
እሺ ግን ለማንም እንዳትናገር።
አረ እሺ ለማንም አልናገርም፣ መጣሁ።
እሺ። አንተም ተባባሪ ነበርክ። እኔ ግን አንተም መጉዳት አልፈልግም። ምልህን ግን ታደርጋለህ።
እምዬ ግራ እያጋባሽኝ እኮ ነው እንዴ። አደጋ ውስጥ ነኝ ብለሽ ጠርተሽኝ አሁን ደግሞ እያስፈራራሽኝ ነው።
ሙሴ ያላንተ ምንም ነገር አያደርግም። ሰማኛለህ? አባቴን ሲገለው አንተን ያማክርሃል። አንተ ደግሞ እዛን ሰዓት ማስቆም ትችል ነበር።
ሙሴ አባትሽን አልገደለም።
ዝም በል። ማስተባበያ እንድትሰጠኝ አይደለም የጠራው። የምልህን ታደርጋለህ። ያለበለዛ አባቴ ሄደበት ቦታ ነው ምልክ።
ምን አይነት ጣጣ ውስጥ ነው የገባሁት?
ለምንድን ነው ሰው ግን ውስብስብ ህይወት የሚወደው? በማላውቀው ነገር ገብቼ እሺ፣ አሁን ምን አባቴ ነው የሚሻለኝ? ራሴን ለማዳን ብዬማ ጓደኛዬን አልክድም።
በቃ።
የበላችሁት ምግብ የተመረዘ ነው። አባዬን ሰላም በልልኝ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።